ሰላም ናችሁ ውድ የኢዮቤል
ኢዮብና አቤል ቲዩብ ተከታታዮች፣ እሺ።
የራስ ተከፍቶላል ከዚህ በኋላ።
አይ፣ የኢዮብና አቤል ቲዩብ ተከታታዮች ማለት ነው እኮ፣ ገብቶሃል አይደለ?
አይ ነጥለው በቃ።
አጠገቡ እኮ የተቀመጥኩት እኮ ያው የጋራ ገብቶሃል?
ነጠል አድርገው በቃ።
ሰው እንጂ አሁን እኮ ረዱ መጣለች እኮ።
እንትን አቅማችን ስንደረስ አሁን ተከታዮቻችን ስንደረሱ ማለት ነው። ስንደረሱ ማለት ነው።
ያንተን የሚጨምራል።
ስንደረሱ ማለት ነው።
እስከ አንተ።
እ?
እሺ እንግዲህ ተመልካቾቻችን፣ እንግዲህ ዋናው ዛሬ የመጣንበት ዋናው ቪዲዮ አባታችን እንግዲህ መስከረም 1 ተወልጃለሁ ይላል። እንግዲህ እኛ አልገባንም። መስከረም እስቲ በደንብ ጠይቋለን።
አጋጣሚ ይሁን እውነት ይሁን እንግዲህ አናውቅም። ወይ ምናልባት ስለ ረስቶትም ሊሆን ይችላል ወይ አላወቀውም ሊሆን ይችላል። በዛ ምክንያት መስከረም 1 አድርጎት ይሆናል። እኛ ምንም ቀረብን አባታችን ደስታ ትልቅ ያስደስተናል አይደለ? ከምንም በላይ ደግሞ አቤል ደግሞ በጣም ያስደስተዋል።
አይ አትፍረድበት።
አቤል በጣም የሚያለቅሰው
አቤል በጣም ስለ father ሲያስብ እንባው ነው የሚቀርበው።
ግን እኔ ሲመስለኝ father ሲወለድ የነበረበት ቤት ላይ ግድግዳው ላይ ነበር የተጻፈው በጊዜው። አሁን ቤቱ የለም፣ ፈርሷል። ስለዚህ አሁን ያለን መቀበልና ማመን ነው አማራጭ የሚሆናል።
አማራጭ የለውም።
ገብቷል። ድሮ እከሌ የተወለደበት ተብሎ
ከላይ ነበር የሚጻፈው።
ላይ ነበር የሚጻፈው።
ስለዚህ መስከረም 1 ያለው እንዴት እንደሆነ እንጠይቀዋለን ማለት ነው። እንግዲህ ዛሬ ግን ቢረሳው እንኳን ዛሬ በታሳቢነት ዛሬ እናጸድቅለታለን።
አይ እኔ መናገር እፈልጋለሁ። ጋይ አንድ ነገር በጣም ስለ ለምንድን ነው አቤል feel የሚያደርገው? ወዲያው ስለ አብዬ ሲነሳ ውስጡ ይረብሻል፣ እንባ ነው የሚቀድመው። እና ይሄ ነገር ለምንድን ነው?
እስቲ ምንድን ነው? ምናልባት ለሰዎችም አስተማሪ ነገር ሊሆን ይችላል።
እውነት ነው። እንትን አንዴ ቃል ፈርኒቸር እንትን ውሃ ይችላል።
አይ ምርቶቹ በቃ እኔ ይገርመኛል እውነት። እኔ በጣም ድንቅ የሚለኝ ማርያም፣ እኔ እንጃ እንደዚህ አይነት ሶፋ ነው አይቼ አላውቅም። ይቅርታ አድርጉልኝ ግን በወሬያችሁ መሀል ገባሁ። ግን ቃል ፈርኒቸር ይለያል እውነት። እኔ ለእኔ እስካሁን ድረስ ምንም ተደራሽ አላደረገልኝም። ለእኔ ግን ምርቶቹ በጣም ይለያል። ልስላሴው እንቅልፍ ወደ እንቅልፍ ይጥለኛል ታውቃለህ።
አዎ፣ ግን አሁን መጀመሪያ የጠየቅነው ጥያቄ አለ።
ግዙ፣ order አድርጉ፣ ወስዳችሁ እውነት ቤታችሁ ተጠቀሙ፣ ፏ በሉ። አይደል አዲስ የምትለው?
ትክክል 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 ትክክል። ምንድን ነው እንባ የሚቀርብ? ለምንድን ነው እንባ የሚቀርብ?
ያው እንግዲህ አባት አይደል መቼም እኛም እኛም አባት ነን።
አብሶ ደግሞ አሁን ከወለደ በኋላ ነው በጣም እንደዚህ አይነት ነገሮች ነው የሚበዙት።
አዎ እኛም አባት ነን። በስማችን የሚጠሩ ልጆች አሉ፣ ገብቶሃል። እንትኖች አሉ፣ አስተማሪዎች፣ teacher ኦች አሉ፣ ገብቶሃል።
እውነት ነው። በቃ የምልህ ይሄን ነው የምልህ።
አባትነት በጣም ከባድ ነው። እና
አይ ምን መሰለህ የከፈለው ዋጋ አባታችን እኛን ለማሳደግ የከፈለው ዋጋ፣ ያየው መከራ ምናምን ነገር።
አባታችን በተለይ ለእኔ በጣም ዋጋ ከፍሏል። እውነት ጥርሴ እንደዚህ አልነበረም። ጥርሴ እንደዚህ አልነበረም።
እንዴት ተደራረበ እንትን ነበረ።
Father ምንም በቃ ከጥርሴ ውጪ ለእኔ ላይ ምንም comment የለውም የኔ አባት።
አዎ፣ በጣም ጥርሱ አሰቃይቷል። እኔ ራሱ አብሬው በጣም ብዙ ተሰቃይቻለሁ።
እኔ ደግሞ ጆሮ ያሰቃይቶታል። ጆሮ በጣም ይመገን ነበር።
የአንቺ ጆሮ አዎ።
በጣም ያለ ልብ ሐኪም ቤት የለም። ግን እግዚአብሔር ይመስገን በዚህ አጋጣሚ የሰበታው ሚካኤል ቤተክርስቲያን እዛ ተስዬ ነው አባቴ ተስሎልኝ ተሻለኝ ማለት ነው።
የአቤል ግን በስለትም በምንም ሊስተካከል አልቻለም። ያው ትተነዋል።
በስለት ሳይሆን በስለት በቢላላ በሱ የተስተካከለ በፒንሳ ነው።
By the way ማለት ነው የቃል ፈርኒቸር ምርቶችን ስለት አያበላሻቸውም። ስለትና እሳት አያበላሻቸውም። ይቅርታ አድርጉልኝ። እኔ promotion እየሰራሁ አይደለም እኮ፣ ልስላሴው ነው፣ ገብቶሃል። በጣም ነው የማመሰግነው ግን እሺ።
አሁን ቀጣይ ደግሞ ያሰብነው ነገር አለ አይደል?
Sensitive ስለመሆን ነው።
አቤል ጥበብና ቃል ፈርኒቸር አንድ ላይ አዋህደን
አንድ ላይ አዋህደን አንድ አይነት ሶፋና አንድ አይነት ልብስ በቃ ይሄ ያለ አይደለ?
አንድ አይነት ነገር አለ።
Match
ይሄ Match የሚያደርግ አንድ
Match ማለት ነው።
ጥለቱ ካንተ እየወሰደ ዲዛይኑ እሱ በጥለቱ ሊሰራ ነው ሶፋ።
አይነት
አዎ እንደዛ ነው።
ይሰራል። እኔም ደግሞ ያው ከእሱ እንጨቶችን እየወሰድኩ ቀሚስ ላይ የተወሰነ part ላይ ኮምፖርሳት ምናምን እያስገባሁኝ እየገጣጠምኩ ለመስራት አስቤያለሁ።
ቀሚስ ይሰራል።
እንደ ዲዛይን እንጠቀማቸዋለሁ። ገብቶሃል ወይ? ደግሞ ሰጋቱራውን በምራቅ እያደረግን እዚህ አምባሩ ላይ ምናምን ብናደርገው።
እኔ እንትን ይሄ ኮምፖርሳቱን እዚህ ላይ እንደዚህ ይሄ እንደዚህ እንደ ቀንድ ነገር አድርገህ ብትሰራው ደስ ይለኛል። ከዛ ከላይ ጥበቡን እንደዚህ እስቲ እናወራበታለን።
አዎ። ግን ሚስጥራዊ ነገር አንተ አሁን ሌላ ሰው ይሰራል፣ እንደውም ይቆረጣል፣ ችግር የለውም።
አይ ደስ ይላል በጣም። እንግዲህ አባታችን ከእግዚአብሔር ጋር እየሄደ ነው። እድሜው ጥሩ ነው፣ እግዚአብሔር ይመስገን። ወደ 59 አመቱ ነው፣ 60 ወይ 59፣ እሱንም ጠይቀዋለን በደንብ አድርገን። ግን አሁን ያለው ስራ ነው። ከስራ እስኪመጣ እየጠበቅነው ነው። እስከዛ ድረስ ነው መግቢያ እየሰራ ያለ ነው። ሲመጣ እንግዲህ surprise ምናምን ነው፣ ኬክ አብረን ቆርሰን አንዳንድ ጥያቄዎችን እንጠይቀዋለን ማለት ነው። እና አዲስ ኬኩ ይዞት ይመጣ ነው። እስከዛ ድረስ አቤል ችግር የለውም።
ላግዘው እንዴ? አንድ ላይ ነው ተጋግዘን እየሰራ ነው። ገብቶሃል?
ችግር የለውም።
አጋር ድርጅት ነው።
ችግር የለውም። እንደዚህ ይቀመጥሻል።
ትቆርጧለሽ። ይሄ እንትን የተገመሰው ኬክ እንዳይታይ።
ለምንድን ነው ግን ከድርጅቱ ነው ሲሰሩ ነው ወይስ
በስመ አብ።
ምን አስደነገጠ?
አባት እኮ ነው። ለአባት ያዘጋጀውን ነገር እንዴት ትቆርሳለህ?
ማን የቆረሰው?
እንዴት ትነካለህ?
አብረን እንዴ ቆረስ ነው?
እንዴት ትነካለህ? አንገበገብከኝ። አሁን ገና አንገበገብከኝ። እንዴ ይቅርታ ካልፈርቻል።
በዚህ በመተኛ እኮ ችግር የለውም እኮ። ምንም sense
እቺ ያው ወደ እንቅልፍ ነው።
እሺ።
አይ ማለት ቀምሼ ነው የምሰጠው ብዬ ነው ለአባቴ።
እኔ ስለእውነት በዚህ አጋጣሚ ለአባታችን ያለን ፍቅር ሁላችንም
ገልጸን አዎ።
በጣም ነው የምወድህ፣ በጣም ነው የማከብርህ። እኛን እዚህ ዳር ለማድረስ በጣም ብዙ ዋጋ ከፍለሃል። በጣም ብዙ ነገር አድርገህልናል። አባት ማለት ያው ከሁሉም ነገር በላይ ነው። አባታችን እድሜና ጤና ይስጥክ። ለአንተ ቃል ያንሰኛል። እንግዲህ ሁላችንም በጣም ነው የምንወደው አይደል? የእኛ አባት ልዩ ነው፣ ልዩ ነው።
More በአንተ አንተ ላይ ደግሞ በጣም ለፍቶብሃል። ትምህርት ቤት በጣም በብዙ ነገር ሲሰቃይ ነበረ። በጥርስ በጣም ሲሰቃይ ነበረ። ያ ሁሉ ነገር አልፎ እግዚአብሔር ይመስገን ነው።
የጥርሴ ግን አልተሳካም።
ያው
የጥርሴ ግን አልተሳካም።
የትምህርቱ ተቋረጠ እንጂ እኮ ግን ያው ይሁን።
አይ ስለ አባት ብዙ ነገር ቢባል ይባላል። እኔ ቃል ስለሌለኝ ነው። እንግዲህ አባቴ ማመስገንም እውነት ከቃልም በላይ ነው። እንግዲህ እኔም እንደሱ አይነት አባት ነው ለልጆቼ መሆን የምፈልገው። እውነት በቃ ትዕግስትንም ምንንም ፍቅሩንም ያስተማረን ነገር ብዙ ነው። እንግዲህ እና አባታችንን በጣም ነው የምንወደው እና በጣም ነው የምናከብረው። Thank you፣ መልካም ልደት ለማለት እፈልጋለሁኝ። ስንት አመቱ ነው? አንድ አመቱ ነው እናከብረው። የመጀመሪያ ነው መቼም መስከረም 1።
አባቴ በጣም እወዳለሁ፣ አከብርሃለሁ። በጣም ለእኛ ስትል ብዙ መስዋዕትነትን ከፍላል። እኛ እዚህ ደረጃ ለመድረስ ብዙ ውጣ ውረዶችን አይተሃል። በጣም አባታችን እንወዳለን፣ እናከብርሃለን። ቀሪ ዘመን ደግሞ የተባረከ ረጅም እድሜ ተሰጥቶ ደግሞ እኛ የልጅ ልጆቻችንን ድረን ጥሩ ደረጃ አድርሰን እንግዲህ የለፋበትን የድካምህን ዋጋ እንድታይ እግዚአብሔር ይርዳ። እንወዳለን በጣም። አዲስ በጣም ብዙ ነገር ሊሆን ይችላል፣ ስሜታዊ ሊሆን ይችላል። ያው እንዳታለቅሱ።
ድፈር። እሺ።
እሺ እኛ
ንግግር የለክ ንግግር ቀላል ነገር አይደለም። ነገ ትልቅ ቦታም እኮ ትናገራለህ እኮ። ስለዚህ በ confidence እስቲ ስለ አባትህ ያለህን ለአባት ያለህን ነገር ስትናገር።
እሺ ያው አዎ፣ እንግዲህ አባታችን ለእኛም ልዩ አባት ነው። ስለ እውነት ያው ሁሉም የራሱ አባት ለራሳቸው ልዩ ነው፣ ለእኛም ደግሞ ልዩ አባታችን ነው። በጣም የኛ ልዩ ከሚያደርጉ መካከል ለራሱ ሳይኖር ያው እንደዛ ነው። ግን እንግዲህ ካየነው ነገር ነው፣ ሳይኖር ነው ራሱም ሳይኖር ለእኛው ብዙ ዋጋ የከፈለውና በጣም እንወድሃለን፣ እናከብርሃለን። ቀሪ ሕይወት ዘመን የተባረከ የሆነ የጤና የሰላም ይሁንልህ። ወሬ አላብዛባችሁ። ከመጣ በኋላ ደግሞ በደንብ የምናወራው ይሆናል።
አዎ እንግዲህ እኔ ደግሞ እንግዲህ ከእናንተ ያው እንደ ጓደኛም ስለሆነ የኔ አባት ያው ብዙ ጊዜ ረጅም ጊዜ አብረን አሳልፈናል። ያው የድካሙንም ጊዜ ብርታቱንም ጊዜ የጥንካሬውንም ጊዜ እንደገና ደግሞ አሁን ደግሞ ያው እድሜም ከፍ እያለ ሲመጣ ደግሞ ያው የአባትነትን ሞገስ ያየንበት ብዙ ነገሮችን የተማርንበት ለእኛም አርአያ የሆነን ለትዳር ደፍረን እንድንገባ ህይወት እንድንመሰርት ቁም ነገር እንድንይዝ በታማኝነት ሰውን ለሰውም ለስራችንም ታማኝ እንድንሆን የረዳን አባት ነው። እውነት ለመናገር በጣም ልዩ ታታሪ፣ ሰው ወዳጅ፣ የቸገረውን የሚረዳ፣ በስራውም አንቱ የተባለ በጣም መልካም አባት ነውና ዛሬ አጋጣሚ ሆኖ እኛ ያው ልደቱን ሁሌ እንጠይቋለን። ያው ብቻ አመቱን አንረሳውም እንጂ ቀኑን አናስታውሰውም። ያው ብዙ ጊዜ አንድ ቀን ይመጣል እያለን አንድ ቀን ይመጣል እያለን አጋጣሚ ሆኖ የጋብቻቸውን ወረቀት አግኝቶት ነው I hope በዚህ ቀን ይሆናል ብሎ expect አድርጎ ያው እሱ ሰዎችን ጠያይቆ እንደዚያ ያወቀውና ያው ግን ሁልጊዜ አመቱን እናስባለን፣ ሁሌ ቀኖቹን አንረሳምና እግዚአብሔር ቀሪ ዘመኑን ደግሞ ባርኮለት የደከመበትን የለፋበትን ፍሬ በልጆቹ አይቶ የልጅ ልጆቹንም አይቶ እግዚአብሔር ቀሪ ዘመኑን ደግሞ ለንስሐ ፈጣሪውን አስቦ በጉብዝናው ጊዜ ነገሮችን አስተካክሎ ደግሞ ህይወቱን በመልካም እንዲያደርግልን እግዚአብሔር ይርዳው። እንወደዋለን፣ እናከብረዋለን። ቀሪ ዘመኑን ደግሞ እኛም ልክ የእሱን አርአያ ይዘን ደግሞ እኛም እንድንባረክ እግዚአብሔር ይርዳን።
ስለዚህ እንግዲህ ከአባታችን ጋር ተመልሰን እንመጣለን። ልክ በር ላይ ነው surprise ብለን መጀመሪያ እናፈነዳለን። ከዛ መተን ቁጭ ብለን እናወራና ኬኩን እንቆርሳለን ማለት ነው። አብራችን ቆዩ። መቻችሁ። አባታችን መልካም ምኞታችሁ comment ላይ ያስቀምጡልን አይደለ? እንወዳቸዋለን።
አረ ከዚህ ጋር እዚህ ጋር ነው እንዴ? ሆም ላፈንደው እንዳደነግጭሽ ወይ Happy birthday. Happy birthday you, happy birthday. እኔ እንግዲህ surprise አልተሳካልኝም እንዴ? Happy birthday፣ እንኳን ተወለድክ። እኛ እንግዲህ ዛሬ በአዲስ ዓመት እኛ 2017 ነው ብለን ነበር የምናስበው።
ለሚያዝ እንዲያመች ነው።
መጠለያ።
እንኳን ደስ ያለ።
ዛሬ ሮብ ስለሆነ በአጋጣሚ ሆኖ እንግዲህ ገበያ ነበር የዋልከው። እንዴት ነበር የገበያ ውሎ? እንዴት ነው? በጣም
አሪፍ ነበረ ገበያ።
ብልጭ ልጭ ግን እዚህ ላይ ባታደርጉበት አሪፍ ነው።
ልደትህን በገበያ ማክበር።
ሌላው ቢቀር
ገበያ አሁን ማታ ነው የዋልኩት። በግ እገዛለሁ ብዬ ሄጄ ነበረ። በዛ ነው አሁን አምሽቼ የመጣሁት። ዋጋቸው ትንሽ ውድ ነው እንጂ በጎች አሉ።
አየር ውስጥ ጥሩ ነበረ። እንዴት ነው ዝናቡ?
ዝናቡ የለም ነበር፣ ትንሽ ዝናብ የለም። ደህና ነው፣ እግዚአብሔር የተመሰገነ ይሁን።
አሁን ተቀበሉ
እሱ የፈቀደውን ገዛው።
አሁን ዋጋቸው ተወዶበት ነው እንጂ ለሁላችንም ነበር በየቤታችን በላዳ የሚልክልን እውነት አንዳንድ በግ ማለት ነው። አሁን በቃ ገብቶሃል እ?
አይቻልም።
የሁላችን በፊት የሁላችንን የሚገዛበት ነበር። አሁን ግን ለራሱ ብቻ ነው የሚገዛበት። ገብቶሃል?
አሁን እኛ እኮ ነን እንደውም
ያው እኮ ነው እኛ
አልቻለም።
ደረስን አይደል? እኛ ደግሞ ደረስን።
አይደለም የተገዛችው በግ እኮ እኛ ስንመጣ አልቃ ትሄዳለች።
አልቃ ጸጥ አዲስ ምን በፌስታል ብሎ ስጭኝ ይላል። እኔ ምን እንደማደርገው አላውቅም። እናት እናት ትጠይቃለች። ነገ ደግሞ እናቴ ነገ ደግሞ ትበይዋለሽ ይባላል። አንተን ምን ሆነን ነው?
ነገ በጊዜ መታችሁ ታርዶ ምን ብሎ በልታችሁ መሄድ አለባችሁ። ለምን ያልቅም ልክ ይበል ልጆችን ይዛችሁ እንግዳችን ይዛችሁ እንድመጡ ግን እዚህ ጋር ልጆችም አላመጣችሁ ባለቤቶቻችሁ የሉ። ምንድን ነው እንደዚህ አይነት ፕሮግራም?
አይ ወጪ ቆጣቢ ነው ፋዘሪ፣ ወጪ ቆጣቢ ነው። ሌላ ኬክ ያስፈልገናል። ገብተዋል። ብዙ ነገር ነው የሚያስፈልገን እዚህ ቦታ ላይ ገብቷል። አሁን እኮ ጊዜው አልፈቀደም። አንተ አሁን ለእኛ ተገዛልን ነበር ድሮ ገብቷል። አሁን እኛ ይሄን ኬክ በገዛንበት አምስት ኬክ እንገዛ ነበር ድሮ። አሁን በቃ ሁሉ ነገር ይቅርታ አቅም እየለካው አይደል?
ይሄ ምንድን ነው? ከዛው ነው ወይስ ከእናንተ ነው?
ያው ነው።
አይ ለመያዝ እንዲያመች ነው እኮ አልኳት ብዬ ቅድም
እንደዚህ ምን የጎረጎደ
ይሄ የአቤልና የኢዮብ
እኔ አይደለሁም፣ እኔ ትቻለሁ እኮ።
የአቤልና የኢዮብ ውጤት ነው። እንትን ቀምሰውልህ ነው። እንዴት ነው ለ60 ዓመት ለ59 ዓመት ይሆናል ወይ ጣፋጭነቱ እንዴት ነው ስኳሩ እንዴት ነው ብለው check አድርገው ነው። እና አሁን እንዴት ነው check አድርጋችሁታል? እንዴት ነው
Check አድርገነዋል። እስከ 85 90 ድረስ ችግር የለውም መጠቀም ይችላል። ስኳሩን by the way እየመጠጡት ጣዕሙ ሲጠፋ ነው የጨመሩበት። ገብቷል። ይመጡታል። Sugar free ይባላል ማለት ነው። ይመጡትና ይሄ white ኡን ነገር ብቻ ነው የሚጨምሩት።
Okay።
ስለዚህ ብዙ
እናታችንስ እንኳን ተወለድክ ብዙ ታስታውሻለሽ? የተከበረበት
ኧረ እናቁማቸው ብንገባ ይሻላል እንዴ? ብንቀመጥ አይሻልም? ወይ ተቀምጠን ብንጫወት ይሻላል?
ኧረ እኔ አባት እኮ ችግር የለውም ግን እሺ ካልክ
ተመልካቾቻችን እንግዲህ ያው ዛሬ የአባታችን ልደት ነው። ስለ እውነት ለመናገር በጣም ደስ ብሎናል። እንግዲህ አምስት ልጆችን ጎረምሳ፣ አራት ጎረምሳ፣ አንድ ሴት ልጅን አድርሷል። አጋጣሚ ሆኖ ራሄል አልመጣችም።
እኔ ግን አላገኘኋትም። አዎ።
አይ
ከአባቴ
አይ ይበቃል፣ ይበቃል፣ ይበቃል። እቴቴ ቅር እንዳይላት።
እቴትዬን ደግሞ ልደታ እየደረሰ ነው። በየቤቱ ይከበራል።
ሌት ተቀን ማለት ነው
የእሷም ሳምንት
ያማረባት እያማረባት ነው። እኔ እንደሆነ አላውቅም።
ና ተመስገን።
ምንድን ነው እቴት የምትጠቀሚው?
አመጋገብ ይሄ ውስጥ የበላኸው ነው የሚወጣው ይባላል። እና ኢዮብ በቃ በጣም እኔ ከኔ ጋር አብሮ ነው የሚውለው እና ማታ ላይ ለቤት ሸምቼ ስገባ ለቴቴና ላብዬ እያለ እኔ ገዛሁትን እየገዛ ይመጣል። አዎ፣ እና አሁን ያው እንግዲህ በጣም እየተንከባከባቸው ነው። እኔ የሰጋሁት አሁን ምንድን ነው ሲወጣ እንዴት ይሆናል? ስጋት የላችሁም? አሁን ሲወጣ ኢዮብ ሲሄድ?
አይ ይልቃል። ኢዮብ by the way አቅም አለው።
ያው አልጋውን እናንተ ትቶልኝ ስለሚሄድ ምንም አይደለም።
ማስታወሻ
እሱን እያየን
አይ እኔ አይደለም ሲጀመር ጥያቄ ይዣት ነው የምገባው፣ ነግረውኛል።
ተናግረናል።
ተናግረዋል።
አይወጣም አለ።
እሷን ይዣት እገባና አላምጃቸው አንድ ልጅ ወልጄ መጀመሪያ ልጄን ጥዬ ነው የምሄደው።
አይ አንድ 2 ዓመት እኮ
ስሙን ኢዮብ ብለኸው
አይ ስም ቢቀየር ስላላመድኳቸው እና እሷ mother እንደተነገረኝ ከሆነ mother ከእሷ ጋር ትተኛለች፣ እኔ ከ father ጋር ተኛለሁ።
እዮብ ብለኸው ስሙን እዮብ ትለዋለህ፣ አባቱ መስፍን ትለዋለህ።
በቃ እሱ ነው ልጅ ስለሆነች 1-2 ዓመት ከእሷ ጋር መተኛት አለባት።
በንፋስ ነው የምወልደው፣ በንፋስ ነው የምወልደው።
እንደዛ ነው። እንደ ከ2 ዓመት በኋላ ነው የሚፈቀድልህ።
ከዛ ወልዳችሁ ደግሞ 4 ዓመት ትቆያላችሁ። ከዛ ትወጣለህ።
ምን አቻኮለ? ተመልካቾቻችን እንግዲህ እቴቴ እስቲ okay፣ በእርግጥ ብዙ ነገሮችን ያው አልፋ አሳልፈናል። ዛሬ ስለ ልደቱ ነው የምናወራው። እንዴት ነው 59 ዓመት?
እንዴት ነው መስከረም 1 የሚሆነው?
እንዴት ነው? አዎ፣ መስከረም 1 እንዴት ሆነ? 59 ዓመትስ እንዴት ነው ማለት ይህ 59 ዓመቶች ምን ያህል ረጅም ነበሩ? እንዴት ነበሩ? እንዴት አሳለፍካቸው? ቀላል አይመስሉኝም እንግዲህ አይደል? እና እስቲ ለሱም እስቲ አውራን ብታወራን ደስ ይለኛል።
አዎ፣ በጣም ያው ከአንተ ከመምጣት በፊት በጣም ብዙ ነገሮችን ተነጋግረን ነበር አብዬ። በጣም ብዙ መከራዎችን፣ ስቃዮችን፣ ልፋቶችን ያየበት አቤል ላይ ነው። ቀጣይ አዲስ ላይ፣ ከዛ እኔ ላይ፣ ከዛ ሄኖክ ላይ የሚሉ ነገሮች አውርተናል እና
አይ። በጣም የለፋው ማለት ነው። እሱን ይናገር።
ታወራዋለህ። ነካክተህ ለፈው ለማለት ያክል ነው። መቀጠል ትችላለህ።
By the way የደከምክበት ነገር ፍሬው ይጣፍጣል። ገብቶሃል?
እውነት ነው።
ጣፋጭ ፍሬን እየሰጠሁት ነው። አይደለ father?
ጥያቄው እስቲ።
አሁን እንግዲህ ያው ስወለድ እኔ አላውቅም። እርግጥ ልጅ ነኝ። ያው ግን ምንድነው
ልጅ ነህ?
አቤል ነው የሚያውቀው።
ባለው ባለው መረጃ
መስለኝ ነው። ልጅ ነኝ የኔ አባት። ኧረ አዋቂ ነህ father። መታወቂያ ሁሉ ነበረ እኮ።
ምንድን ነው
ያስቃል እንጂ እኔ ስወለድ ልጅ ነበርኩ አለ።
አባባሌ ገብቶሃል?
ልጅ ነበርኩ ማለት ነው።
ያው ይሄን ያክል ዓመት ነው ብለህ
ህፃን ነበርኩ። ኧረ father መታወቂያ ዲጂታል መታወቂያ ነበረ እኮ።
እኔ ወደ ዋናው ነገር ገባ ነበረ።
የኔ አባት ለማንኛውም መልካም በዓል፣ መልካም አውደ ዓመት፣ መልካም አውደ ዓመት።
ማንም ሰው ቢሆን የተወለደበትም በራሱ አያውቅም። የሚያውቀው ምንድን ነው? በአባትና በእናት ነው፣ ወይም ደግሞ በነበሩ ዘመዶች ነው፣ ወይም በምልክት ነው። እና እኔ ያው እናትና አባቴ በ58 እንደተወለድኩ በ56 እነሱ እንዳገቡ 56 እኔ ወረቀት አግኝቻለሁ። የተፈራረምኩት ወረቀት አግኝቼ በ58 እንደተወለድኩ ያው ቤተሰብ ነገረኝ። ያው በ58 እንግዲህ መስከረም 1 ቀን ነው የተወለድኩት።
ወደዚች ምድር መጣ።
ወደዚች ምድር መጣሁ። ወደዚች ምድር ስመጣ ሁሉን ነገር አሟልቶ ሁሉን ነገር አስተካክሎ ነው የሰጠኝ። እግዚአብሔር ምስጋና ይግባው። እና ያው 59 ዓመቴን አሁን ይዣለሁ። ለዚህ ደግሞ ለደረስኩበት ደግሞ እግዚአብሔር የተመሰገነ ይሁን። ያው ድካሙ እንዳለ ሆኖ ምኑ እንዳለ ሆኖ ልጅ ማሳደግ ራስን መቻል ምን ማለት ቀላል አይደለም። ለሁሉም ብዙ ነገር አድርጌ ያው ዛሬ ላይ ደረስኩበት ደርሻለሁ። እግዚአብሔር የተመሰገነ ይሁን። እመቤቴ ምስጋና ይግባት። ተመስገን፣ ሁሉን ነገር አይቻለሁ።
እኛ ግን በልጅነታችን ልደት አክብራችሁልናል። የእናንተ በልጅነታችሁ ልደት ሲከበር ታስታውሳለህ?
እኔ ምንም ልደት የለኝም።
ልደት የለህም?
አዎ፣ እኔ ምንም ልደት የለኝም።
ይኸው እኛ ዛሬ በልጆች አገኘው ኬክም መጀመሪያ ቆርሰንም ቢሆን በልጆች አገኘው።
በጣም
አይ ስለ እውነት እኛ በሰፊው ነበር ያሰብነው፣ ግን ያው ቀኗ እንዳታልፍ ብለን ድንገት እዮብ ነው ደውሎ እዮብን ያስታወሰ እንጂ ሚስቶቻችንም ልጆቻችንም መጥተው ሁሉም መጥተው ሰብሰብ ብለን ቢሆን ያምር ነበረ።
መስከረም 1 መስከረም 1 ትለን ስለነበረ ለምን ማተም መተን አናጠልቀውም አስበን
ግን እስቲ በቀጣይ እንግዲህ
ነበረ።
ነገ እናከብራለን።
እናስተካክላለን።
ያው
ረዱን ባለችበት
ድጋሚ ኬክ ትገዛለህ?
ፍቅረኛ ትመጣለች።
አልጸደቀም አልጸደቀም። ገና ነገ አይተዋት አጥንተው
ጓደኛዬ
ግን እኔ አንዳንድ ጥያቄዎች ለአባት ያለኝ።
ዙሪያዋን አይተው ምን ብለው ነው? እሺ።
ስወለድ ልጅ ነበርኩ ብሎ ነበረ የኔ አባት ማለት ነው ቅድም። እንዴት ነው father ስትወለድ በግራና በቀኝ አደይ አበባ የማየት እድሉን አግኝተሃል?
እንግዲህ እሱን እንግዲህ ያው እናትና አባቴ አይተዋል።
Okay፣ አንተ ጨፍነህ ነው የተወለድከው ማለት ነው።
እኛ ምንም ነገር የለም።
Father
እኛ ምንም ነገር ያየነው ነገር የለም።
አበባ እየሰጠ ነበረ።
ምንም ነገር
ፎርም ሰጥተው ነው የተቀበሉ።
አንተም እኮ የተወለድከው እኮ ያው እኮ ነው። ለቡሄ የነበረ ሙሉ ዳቦ ተሰጥቶሃል። አንተ
እውነት ነው። አይ ከቡሄ በፊት ነበረ።
በዚህ አጋጣሚ ግን ያው ብዙ ጊዜ መስከረም 1 ላይ ሲከበር የአዲስ ዓመት ትዝታዎች ይኖሩታል ብዬ ተስፋ አደርጋለሁ። እና አዲስ ዓመትን ስታከብሩ በነበራችሁ የድሮ ጊዜ በልጅነታችሁ የነበራችሁ ጊዜ ላይ እንዴት ነበረ በእናንተ ጊዜ?
የምታስታውሰው? መቼም ሜዳው ሳሩ ምናምን ትል ነበር። እኔም ልጅ ሆኜ ያደግክበትን ሰፈር የቴቴንም የአብዬንም ሰፈር በልጅነቴም ቢሆን ደርሼበታለሁ በተወሰነ መልኩ። እውነት ነው። አሁን እንዳሁን እንዳለበት መኖሪያ ቤት እጥረት እና የቤቶች ሙሉ መሆን አልነበረም እና በጣም ሰፋፊ ሜዳዎች፣ ጫካ፣ ለምለም ነገሮች ነበሩና እንዴት ነበር የምታከብሩት? አበባዮሽ አበባ ስትሰጡ ወይ ደግሞ ከነበረ ርቀታችሁ እንዴት ነበር የሚሆነው? እስቲ ስለሱ
እንግዲህ የልጅነት እኛ ያሳለፍነው እና የአሁኑ ምንም ነገር አይገናኝም፣ ፈጽሞ ነገር አይገናኝም። እኛ ዛሬ ዋዜማው ላይ በግ ቤተሰብ ይገዛል፣ በጉን ይዘን ሄደን እናበላለን። እንደገና ደግሞ አበባ ወረቀት እንገዛና ቀለም ገዝተን ወረቀት እንሰራለን። አበባ ለነገ በቃ ዝግጁ የምንሆንበትን መንገድ ሁሉ እናመቻቻለን። ለእንትን ለዘመን መለወጫ የሚሆነው ሁሉ እናዘጋጃለን። አበባው፣ ቄጤማው፣ ምኑ በአካል በደንብ ሄደን እኛው ራሳችን አጭደን እኛው ራሳችን ነቅለን አበባውን ሁሉ አምጥተን ቤት ሁሉ የምናደርገው እኛ ነን። ዛሬ አሁን ምንም ነገር እዚህ የምናየው ነገር የለም። የእናንተ እና የእኛ አይገናኝም፣ ፈጽሞ አይገናኝም። የሚገናኝ አይደለም። የእኛ በጣም ደስ የሚል ነው። በጣም ደስ የሚል ነው። ገጠር ነው። ሁሉ ነገር በቃ ልምላሜው ምኑ በጣም ደስ ይላል። አበባ ሁሉ ደስ ይላል። በቃ ሁሉን ነገር አይተን በጉንም ጠብቀን ምን ብለን አበባውንም ጠዋት ለዘመድ ሌሊት ካሁን ካሁን ነጋ ብለን ይዘን ሄደን ለቤተሰብ ለዘመድ ለዘመድ ሰጥተን የዛ ሰዓት 10 ሳንቲም 5 ሳንቲም ነው የሚሰጠን። ያችን በረከትም አላት። ግፋ ቢል 40 ሳንቲም 50 ሳንቲም ነው ዞረን ከሁሉም የምናገኘው፣ ከዚህ በላይ የማናገኘው እና በጣም ቆንጆ ነበረ። ግን አሁን ግን በጣም ያሳዝናል በእውነት ይሄን አለማየታችሁ። በእውነት የእኛን ብታዩት አላያችሁትም፣ አላየሁም።
እኛ አይተነዋል፣ እኛ አሳልፈነዋል። አላየኸውም?
ምናልባት አሁን እዚህ እኛ አንተ የምትኖርበት ቤት ያው ወደ አስፋልት የቀረበት አካባቢ ስለሆነ ነው እንጂ አሁን እዛ እኔ ያየሁ ያለበት ቦታ ጋር ሰፈሮች ምናምን በጣም አበባዮሽ ይጨፈራል፣ ወንዶችም ይሰጣሉ።
የበፊቱ ትንሽ ይሻላል።
ግን ትንሽ የታዘብኩት ነገር ምንድን ነው ታውቃላችሁ? ድሮ ሲሳል በእንትን ኮፒ ይደረጋል፣ በእንትን በካርቦን ኮፒ ተደርጎ ቀለም በስነ ስርዓት ተሰርቶ ምናምን ነገር።
በካርቦን
እንደሱ አይደለም።
የአሁኑ ግን በቃ ዝም ብሎ በስራስ እንዲህ ክብ ያደርጉና ምናምን በቃ ዝም ብሎ አለ።
ዝም ብሎ
እንደሱ ብቻ
እኛ ራሳችን ለቀለሙ ምን ያህል እንጨነቃለን።
በጊዜያችን
Even if እኔ አላየሁም እስካሁን ድረስ።
እንደሱ ሳይሆን እኛ በነበርንበት ሰዓት ግን መስታወት አለ።
እኔ እዛ
የቤት መስታወት ላይ ወረቀቱን ስዕሉ ላይ ታደርጓል፣ ይታያል ሙሉ ማለት ነው። ያ መስታወት በሚታይ ሰዓት ላይ ወረቀቱ ላይ ትስለዋለህ፣ ቀለም ትገዛለህ። በወረቀት ነበር የሚሸጠው ወረቀቱ ቀለሞቹ፣ እነኛም በጥብጠን ነበር የምንጠቀመው። ያው ቴቴ መቼም የእኛን የልጅነት ጊዜ በደንብ ታስታውሻለሽ።
አቤል ይሸጥ ነበር። አቤል ይሸጥ ነበር። አቤል እንትንም ስዕልም ይሸጥ ነበረ።
ምን የማይሸጠው አለ እሱ?
የማይሸጥ ነገር የለም። ይሄ ልቅምቅም ይሸጣል።
ንግድ በጣም ነው የምወደው። By the way ነገ መጽሐፍም ሆኖ ይወጣል።
ችቦ።
እናንተ ዛሬ የቀለዳችሁበት ነገር anyhow ምን ማለት ፈልግ
ችቦ ትሸጥ ነበረ፣ ቀለም ትሸጥ ነበረ፣ እንትን ካርቦ ትሸጥ ነበረ፣ ስዕል ትሸጥ ነበር። በጣም ጎበዝ ነበረ። ያ ተሰጥኦ ዛሬ እዚህ ጋር አድርሶታል።
ሳይክል አከራይ ነበረ። ለቡሄ እና ለአዲስ ዓመት ችቦ እንሰራለን ከጓደኞቻችን ጋር ማለት ነው። በጣም እኔ እንጃ ችቦ በመስራት ግን ማንም የሰፈር ልጅ አይለከፍ። ኧረ ከባድ ነው ድካምህና ምንም በቃ ገንዘቡ አይገናኝም።
ያው እሱ ደግሞ ችግሩ ምን ነበር መሰለህ? ድካሙ አንደኛ ነገር ሲያነብ ያድርና ጠዋት ነው ደግሞ ከጓደኞቹ ጋር ደግሞ
አይ ችቦ እንሰራለን ግን
ምን ድካም አለው? የእሱ ምን ድካም አለው?
ጥናት
1 ኪሎ ሜትር እንኳን አትሞላ ከጓሮ አለ እንጨት ለቅሞ መጥቶ ችቦ የሚሰራው።
ጥናቱ ነው።
እኛ ስንት ስንት እኛ እኮ ስንት ቦታ ሄደን
Father father በል እኛ የአዲስ አበባ ልጆች ነን father ዬ።
ጥናቱ ነው የሚከብደው ነው እያለ ነው።
ጥናቱ ነው የሚከብደው።
ጥናቱ ሊከብደው ይችላል። አዎ።
አዎ።
እሱ ሊከብደው ይችላል።
By the way አይ ችቦ ለመልቀም ጫካ ስንሄድ ከጓደኞቻችን ጋር እኛ እየለቀምን ማለት ነው። ከዛፍ ላይ ወተን ጨራሩ አራግፈን ከታች እየለቀምን ጅብ አጠገባችን አልፏል እንደዚህ። እኔ በቃ እሱን ቀን እኔ አልረሳውም ከምር። ልክ ካለፈ በኋላ ተመልሶ ይመጣል ብለን ሁለታችንም ከጓደኛዬ ጋር አንዳንድ ዛፍ ላይ ወተን የተወሰነ ደቂቃ እዛ ላይ ነው ያሳለፍነው እና ያ ትውስታ እንትን ይለኛል።
እስቲ ቴት የምንጠይቃት ምናልባት አበባዮሽ ጨፈራ የምታውቅ ከሆነ በልጅነቷ።
ቢያንስ እንደው ሸጬ ለእናቴ የሆነ ነገር አድርጌላት ብዬ ነበር በዛ ሰዓት እንትን ያልኩት።
እንዳትነጠቅ።
አይ ጥሩ ነገሩ ደግሞ ምንድነው ከሸጠም በኋላ ብሯን አይሰጥም።
ብሩን አይሰጥም። ለትምህርት ነው የሚያደርገው፣ ለደብተር ለእስክሪብቶ።
አይ እኔ እውነቱን ተናገር ካልከኝ አባቴ ላስቀምጥልህ ብሎ ወስዶታል። እስካሁን አልሰጠኝም፣ አላየሁትም፣ አላውቀውም።
ካለብኝ እሺ።
እቴት በልጅነቷ ጨፈራ የምታውቅ ከሆነ እስካሁን እኮ አላወራም።
እቴቴ ጨፍራ አታውቅም። ለምን ትለክሚያለሽ? እጅሽን አትዘርጊ።
እናታችን እስቲ ሀሳብ።
አውጥታ አውጣ እንቀበላለን።
አበባየሆሽ።
በልናገር።
እሺ፣ መጀመሪያ ትናገር።
By the way ባለቤቷን ቤት ጨፍራ ታውቃለች። አውሪ፣ ይቅርታ አላቋርጥሽ።
እኛ አበባዮሽ እንል ነበር። እኛ አበባዮሽ ነገ ሊሆን አበባዮሽ አበባ እንለቅማለን። እንግጫ ደግሞ ውሃ ውስጥ፣ ከውሃ ውስጥ እንግጫ እንነቅላለን። እንግጫ ነቅለን አበባና እንግጫ ይዘን ነው እንደዚህ የምንሄደው። እንግጫ ማለት እንትን ውስጥ አለ፣ ውሃ ውስጥ ቄጤማ አለ። እንደዚህ ነው የሚነቀለው እንጂ በእንትን አለ የምታጨደው። አዎ፣ ንቅል ስታደርገው እንትኗ ነጭ ነገር ነው የምትወጣው። ነጭ ነገር ነው እንትኗ፣ ቅጠሏ እንትን ነች እንጂ ፍክት ያለች እና ያችን እንዲህ ስትነቅላት ከውሃ ውስጥ ነው ታዲያ፣ ውሃ ውስጥ እየገባ እንደዚህ ከውሃ ውስጥ እንደዚህ ስትነቅለው ነጭ ነው፣ ንቅል ነው የምትለው እንጂ ከነስሩ አይደለም። ከላይ ነው እንደዚህ ንቅል የምትለው። ያን አጠራቅመን እንዲህ በአንዳችን እንደዚህ ይዘን፣ አበባ በአንዳችን ይዘን ነው እኛ ስንል ስንጨርስ ከእንግጫውና ከአበባው እንሰጣለን።
ደክመናል፣ ለፍተናል፣ ሮጠናል፣ ብዙ ነገር አድርገናል። ልጅ በማሳደግም ኑሮ ለማስተካከልም ስንል ያው ብዙ ነገር ደክመናል፣ ብዙ ነገር ለፍተናል። ግን እግዚአብሔር ምስጋና ይግባው። ለውጦች እግዚአብሔር እሱ ፈጣሪ ጥሎም አልጣለንም፣ ሁሉም ነገር አስተካክሉናል። ክብር ምስጋና ለድንግልና ለፈጣሪ ይግባው። እዚህ ደርሰናል። ያው በህይወታችንም በእድሜያችንም ደግሞ ጓደኞቻችን ሁሉ አብረን ስንጫወት የነበረው፣ አብረን ስንቀልድ የነበረው፣ አብረን ስንማር የነበረው፣ አብረን ከብት ስናግድ የነበረው ብዙ ጓደኞቻችን በህይወት የሉም። ያው እነሱም ደግሞ የተሰጣቸው ጊዜና እድሜ ነው። እኔን ደግሞ እዚች ድረስ 59 ዓመት አድርሶኛል። ለእሱ ክብር ምስጋና ይግባው። እናንተም ደግሞ ከእድሜው ከጤናው ከሁሉ ነገር እሱ ይጠብቃችሁ። እድሜም ከፍ ያለ እድሜ ይስጣችሁ፣ ከእድሜ ያሳንሳችሁ። ባለቤቴንም ደግሞ ከእድሜ ያሳንስልኝ። ልጆቻችንን የልጅ ልጆቻችንን ከፍ ያለ እድሜ እና ጤና፣ ሀብት ገንዘብ ችግር የለም ይሰራል ይገኛል። ግን እድሜና ጤና ሁሉን ነገር ያደርግላችሁ። ፈጣሪ ምስጋና ይግባው። እኔም እዚህ ደርሻለሁ። ደስ ብሎኛል፣ ደስተኛ ነኝ።
አሁን እንግዲህ በጣም በጣም
አመሰግናለሁ። እናመሰግናለን።
እስኪ አንተ ቢላ እስከዛ ቴቴ ደግሞ ያው እንግዲህ መልካም ልደት ምኞት ትመኝለት። አዲስ ዓመትም ነው ዘመኑ ደግሞ እንግዲህ አዲስ ዘመን ነው። ለዚህም ዘመን ደግሞ መልእክት ካለሽ ለተመልካችም ለእኛም ለልጆቻችን ለልጆችሽም መልእክት መልካም ምኞትሽን ብትገልጪልን ደስ ይለናል።
እኔ የምመኘው ምንድነው? አዲስ ዓመት የሰላም፣ የፍቅር፣ የአንድነት፣ ሀገራችንን ሰላም አድርጎልን የፍቅር ሰላም ዘመን ይሁንልን። አንተንም እድሜ ጨምርልህ፣ ጤና ጤና ይስጥልን፣ እድሜና ጤና ይስጥክ። አብረን እናርጅ፣ አብረን እናጃ። ፍቅር እንደ ሸማ ያልብሳችሁ እናንተንም ጤና እድሜ ይስጥልን። አዲስ ዓመት የፍቅር የሰላም የአንድነት ይሁንላችሁ። ካለን አይለየን። በጣም ነው የምናመሰግነው። ይህን አስባችሁ እናንተ ይህን አስባችሁ ልደት እኛ አናውቅም። እኔ ልደት አላውቅም። ልደት ተከብሮልኝም እኔ አላውቅም። ፎቶም የለኝም። ግን አሁን ይህንን አስባችሁ ይህንን ነገር ማድረጋችሁ በዚህ እድሜው ራሱ በጣም ነው የምናመሰግናችሁ። በጣም እናመሰግናለን። እግዜር ይስጥልን። በጣም ነው የምናመሰግናችሁ።
እናመሰግናለን። አዎ ያው እንግዲህ እናንተ ይገባችኋል። ያው መቼም ደግሞ መወለድ የለም ባለው ጊዜ ላይ ነገሮችን በመልካም ማሳለፍ ነው ትልቁ አቅም እንጂ ትላንትና ተመልሰን እንደገና እንደ አዲስ ተብሎ አይወለድም አይፈጠርም። እና ሰው ከዛሬ ጀምሮ ነው ነገን እየናፈቀ ዛሬን ደግሞ እየሰራበት የጎደሉትን እየሞሉ የሚያምረውን ነገር እያደረጉ ማሳለፍ ነው ትልቁ ቁም ነገር። እና ዛሬ እግዚአብሔር በፈቀደበት ቀንና በፈቀደበት ሰዓት እንግዲህ መልካም ልደት ልንል በቅተናል። በጣም ደስ ብሎናል። እኛም ስለ እውነት ለመናገር እድሜ ያው ቁጥር ነው እንደሚባለው ነው። ትልቁ ነገር በጤና መኖር ነው። እኛም ከእናንተ የምንጠብቀው ለአንተም ለቴቴም ለእናታችን የምንመኘው ምንድን ነው? ቀሪ ዘመናችሁን ባርኮላችሁ የጥሩ የመጦሪያ ጊዜ፣ የደስታ ጊዜ፣ የድካማችሁን ፍሬ ያያችሁበት ዘመን እንዲሆን ነው የምናፍቀው። ተስፋም እያደረግን እንግዲህ ያለ ነው ያ ነው። መቼም ሁሉም እንግዲህ አግብቷል፣ ሁሉም ከቤቱ ወጥቷል። የለፋችሁት የደከማችሁትን ውጤት በአይናችሁ አይታችኋል ብዬ ተስፋ አደርጋለሁ። ከዚህ በኋላ ደግሞ ያለውን ቀሪ ዘመን ደግሞ ደስ እያላችሁ እየተደጋገፋችሁ ሁለታችሁ በፍቅር የልጅ ልጆቻችሁን እየደገፋችሁ ልጆቻችሁን በርቱ በርቱ እያላችሁ አይደል ወደ ተሻለ ወደ እናንተ መንገድ እንድንመጣ እኛ ነው ከእግዚአብሔር ጋር መለመን ነው። ዛሬ በጣም ደስ ብሎናል። እንግዲህ አዲስ ዓመት ነው።
አዲስ ዓመት የመልካም የሰላም የጤና እንዲሆንላችሁ እንመኛለን። ሁላችሁም በየቤታችሁ ያላችሁ አባት ያላችሁ እናት ያላችሁ እናትም አባትም ደግሞ በሕይወትም በአጋጣሚም ደግሞ የሌላችሁ ብትሆኑ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። አባት እያለ እናት እያለች ማድረግ ያለብንን ነገር ሁሉ እናደርግ። ካለፉ ከሄዱ በኋላ ይሄ ነው ያ ነው ብንለው ትርጉም አይኖረውም እና እኛም ዛሬ ባለችን በተሰጠችን ቀን በዚች ውብ ቀን እችን አጋጣሚ ተጠቅመን መልካም ምኞታችንን አሳልፈናል። ደስ እንዳላችሁ ተስፋ እናደርጋለን። እስቲ
አደጋጋ
Happy birthday to you. Happy birthday, happy birthday, happy birthday to you. መልካም ልደት ለመስፍን ለመስፍን። ያው እንዲዳረስ ብዬ እኮ ነው።
እናመሰግናለን።
ደስታ
አንተ ለሚስቶቻችሁ እድሜና ጤና ይስጣቸው፣ ለልጆቻቸው እድሜና ጤና ይስጣቸው። የተባረኩ ልጆች ይሁኑ። ብድር ከፍላችኋል፣ ብድሩን አግኙት። እድሜና ጤና ይስጣችሁ። ተባረኩ፣ ብሩክ ሁኑ። እንግዲህ ደግሞ ለሚቀጥለው ዓመት ከቁጥር ሳያጎለን ሀገራችንን ሰላም አድርጎልን የዛሬ ዓመት ደስተኛ ሆነን 60 ዓመቱን ለማክበር ደግሞ ያብቃን። እግዚአብሔር የተመሰገነ ይሁን። እንግዲህ 59 ዓመት ኖር ያለው ምስጋና ይግባው። እናንተንም እድሜና ጤና ይስጣችሁ። ተባረኩ፣ ብሩክ ሁኑ። ባለቤቴንም ደግሞ በጤና በሰላም አድርጎ እሷን እድሜና ጤና ይስጥልኝ። አብረን ደክመን እዚህ ደርሰናል። ወደፊትም ደግሞ እኔና እሷ አብረን ደክመን ደግሞ ለመኖር እድሜ ሰጥቶን ቤተክርስቲያን ስመን ሁሉን ነገር አስተካክለን ለማድረግ ያብቃን። እናመሰግናለን።
እሺ እንግዲህ ተመልካቾቻችን በጣም ደስ የሚል ጊዜ ያሳልፈናል። እግዚአብሔር ይመስገን በጣም ደስ ብሎናል። አባታችን እንግዲህ ብዙ ምኞት ተመኝተንለታል። እናንተም comment ተመኙለት። አሪፍ ጊዜ ነበረ። በጣም በጣም እናመሰግናለን። ሁላችሁንም እንወዳችኋለን፣ እናከብራችኋለን። እንግዲህ ሰላም ሆነን ቀጣይ ነገ ደግሞ ረዱን እዚህ ትመጣለች። ስለዚህ ሞቅ ደመቅ አድርገን ቤተሰብ ልጆች
ድንኳን ጥለናል። በጣም ድንኳን ጥለናል። ያልተጣለ ነገር አለ። በቃ ዲጄ ቆጥረናል።
በጣም
እየተሰራ ነው። በኋላ ጉድ የተጓዳጉድ ነው።
ስለዚህ ነገ ረዱን ትመጣለች። ስለዚህ ያው ዛሬ ጾም ስለሆነ ነገ ተብሎ
እኔ አብሬ ነው። እሺ ቃል እገባለሁ። ይኸው አብሬ እንደሙል ቃል እገባለሁ። አግዝሃለሁ።
አሪፍ ጊዜ እናሳልፋለን። ነገ እንገናኛለን ማለት ነው። ሰላም ሁኑ። እንወዳችኋለን።
ደስ ሰላም።